ሰላም፣ እንዴት ናችሁ? ዶክተር አቤኔዘር እባላለሁ። ይህ የዩቲዩብ ቻናሌ ነው። Subscribe እንደዚሁም የደውል ምልክቷን በመንካት አዳዲስ የተብራሩ ቪዲዮዎች፣ ግራ የገቧችሁ ቪዲዮዎች የሚብራሩበት የዩቲዩብ ቻናሌ ነው። Subscribe አድርጉ፣ የደውል ምልክቷን ንኩ። ዛሬ የምናወራው ብዙዎቻችሁ ጥያቄ ስለሆነባችሁ ቲክቶክ ላይ ሰርቼው post ስላደረግኩት አንድ ቪዲዮ ነው። ይህ ቪዲዮ ስለ PID ወይም ደግሞ የ pelvic inflammatory infection ወይም ደግሞ በአማርኛው የማህፀን የላይኛው ኢንፌክሽን ብዬ ስለገለጽኩት ህመም ይሆናል። ይህ ህመም የተለያዩ ምክንያቶች አሉት። በጣም በብዛት ወይም ደግሞ 90% የሚሆነው የሚከሰተው በአባለዘር በሽታ ነው። ይህ ማለት የአባለዘር በሽታ ይዞን በትክክል ሳንታከም ከቀረን የማህፀን የላይኛው ክፍል ኢንፌክሽን ሊመጣ ይችላል። ይህ ስለሆነ የማህፀን ኢንፌክሽን ያለባቸው ሴቶች ባለቤታቸውን ማሳከም አለባቸው ያልኩት ለዚህ ነው። ነገር ግን ይህ ህመም ሁል ጊዜ በአባለዘር በሽታ ብቻ ይመጣል ማለት አይደለም። 10% በሚሆኑ ሴቶች ላይ በተለያዩ ባክቴሪያዎች ሊመጣ ይችላል። በተፈጥሮ የሴቶች የመራቢያ አካል ወይም ደግሞ የታችኛው የመራቢያ አካል፣ በአማርኛ ከረቤዛ የምንለው፣ acidic ነው ወይም ደግሞ አሲድ ነው። ይህ አሲድ ምንም አይነት ባክቴሪያዎች ወደ ላይ እንዳያልፉ ያደርጋል። በተለያዩ ምክንያቶች ይህ አሲድ በሚቀንስበት ሰዓት ባክቴሪያ በቀላሉ ወደ ላይኛው የማህፀን ክፍል ማለፍ ይችላል። ወደዛ ካለፈ በኋላ ኢንፌክሽኑን የላይኛው የማህፀን ክፍል ላይ ሊያመጣው ይችላል። ለዚህ አንድ መረዳት ያለብን ነገር ምንድን ነው? አንደኛው ዋናው ምክንያት የአባለዘር በሽታ ነው። ሁለተኛው ምክንያት ደግሞ የተለያዩ ባክቴሪያዎችም የኢንፌክሽን የማህፀን የላይኛውን ኢንፌክሽን ሊያመጡ ይችላሉ። ይህ ኢንፌክሽን ያለባት ሴት በተደጋጋሚ የማህፀን የሚወጣ ፈሳሽ ሊኖራት ይችላል። ይህ ከማህፀን የሚወጣ ፈሳሽ በተደጋጋሚ ታክሞም ሊሆን ይችላል። ምንም አይነትም ፈሳሽ ላይኖራት ይችላል። በብዛት ግን ከእምብርት በታች ያለ የሆድ ህመም፣ ከጀርባ ያለ የታችኛው ክፍል ህመም፣ ጎንበስ ቀና ሲሉ ማመም፣ ሽንት ማቃጠል፣ ቶሎ ቶሎ መምጣት፣ እንደዚሁም የሆድ የታችኛው ክፍል ከማህፀን የሚወጣ ተደጋጋሚ ፈሳሽ ሊኖር ይችላል። ይህ በሚኖርበት ጊዜ ወደ ሐኪም ቤት መሄድን እመክራለሁ። ሐኪም ቤት ሄደን የሚሰሩ የተለያዩ ምርመራዎች አሉ። አንዳንድ ሐኪሞች የሽንት ምርመራም ሊያዙ ይችላሉ። የሽንት ምርመራ ታዞ የሽንት ቧንቧ ኢንፌክሽን እንዳለ ካሳየ የሽንት ቧንቧ ኢንፌክሽን ነው ተብሎ ታክሞ ወደ ቤት ልትመለሽ ትችላለሽ። ነገር ግን ያ ማለት በትክክል ታክመሻል ማለት አይደለም። ምናልባት ፈሳሽ እንኳን ቢኖረው በትክክል ሳይታከም ለሌሎች ህመም ተብሎ የሚሰጥ መድኃኒት ያንን ፈሳሽ ሊያክመው ይችላል። ነገር ግን ያ ፈሳሽ ቆመ ማለት በትክክል የማህፀን ኢንፌክሽኑ ታክሟል ማለት አይደለም። የተለያዩ ሐኪሞች የተለያየ አይነት treatment ን recommend ያደርጋሉ። ነገር ግን according to WHO ወይም ደግሞ የዓለም ጤና ድርጅት PID ን እንዴት አክሙ ይላል። PID ን አክሙ የሚለው አንድ በጡንቻ ወይም ደግሞ በመርፌ በደም ስር የሚሰጥ መድኃኒት መወሰድ አለበት። ይህ መድኃኒት እንደየ ሐኪሙ ምርጫ የተለያየ ሊሆን ይችላል። ሌላኛው የሚዋጥ መድኃኒት ነው። የሚዋጠው መድኃኒት በዛኛው ቪዲዮ ላይ እንዳልኩት ወይንም አንድ ጊዜ ብቻ የሚዋጥ ወይንም ደግሞ 7 ቀን የሚዋጥ መድኃኒት ሊሆን ይችላል። ሌላኛው 7 ቀን additional ማለት ነው፣ 7 ቀን መወሰድ ያለበት መድኃኒት ነው። እነዚህን መድኃኒቶች ወስዶ ምንም ለውጥ የለም ማለት ወይ ህመሙ PID አይደለም ወይም ደግሞ የተሰጣችሁ መድኃኒት ትክክል አይደለም ማለት ነው። ለዚህ ደግሞ ወደ ሐኪም ቤት መሄድ በጣም ይመከራል። PID በጣም አስቸጋሪ የሚያደርገው ነገር ምንድን ነው? በቀላሉ በአልትራሳውንድ መታየት አይችልም። ለዚህ በብዛት የተለያዩ የዓለም ክፍላት ላይ የሚጠቀሙበት ወይም ደግሞ gold standard የሚባለው በደንብ መለየት የሚችለው laparoscopy ነው። Laparoscopy ግድ incision፣ የሆድ incision የሚያስፈልገው ወይም ደግሞ በሆድ በኩል ካሜራ አስገብቶ እዛ ጋር fallopian tube ላይ ያለ ፈሳሽ፣ የተጠራቀመ ፈሳሽ፣ ትንሽ mass በትክክል PID መሆኑን የሚነግረንን ምርመራ ማድረግ ማለት ነው። ነገር ግን አልትራሳውንድ ላይ አንዳንድ እድለኛ የሆኑ ሴቶች ላይ ወይም ደግሞ ኢንፌክሽኑ ጠንከር ያለበት ሴቶች ላይ በአልትራሳውንድ ብቻ PID ን መለየት ይቻላል። ነገር ግን አንዳንድ ሴቶች ላይ PID ን በ ultrasound ብቻ መለየት ይከብዳል፣ ወይም ደግሞ ምንም የለም ንጹህ ነው ሊባል ይችላል።
ይህ ምልክት በጣም ካለ፣ ይህ ህመም ካለ ሐኪማችሁን ማማከርን አለመፍራት ነው። ይህን ነገር እዚህ ቦታ ላይ አይቻለው፣ PID ሊሆን ይችል ይሆን ብላችሁ ወይም የማህፀን ኢንፌክሽን ሊሆን ይችል ይሆን ብላችሁ ሐኪማችሁን ማማከርን እመክራለሁ። እስቲ ስላላችሁ experience comment በማድረግ አጋሩኝ። ዶክተር አቤኔዘር ነኝ። ስለ follow subscribe ስላደረጋችሁ አመሰግናለሁ። ለተለያዩ ማብራሪያዎች ደግሞ ዩቲዩብ ቻናሌን እንዳልኳችሁ subscribe በማድረግ የደውል ምልክቷን በመንካት የተለያዩ ቪዲዮዎች ይደርሷችኋል። አመሰግናለሁ።